ክርስቲያኖች ደግሞ ያለ እውቀት የጠመሙ ናቸው። እውቀት የላቸውም። እውቀት የላቸውም፣ ግን ጠመዋል። የእውቀት ችግር ያለባቸው የእውቀት ጎደሎ ናቸው። እና እኔ ይህን ስሰማ የምር በጣም በቃ እኔ like perfectly match የሚያደርግ ነው ማለት ነው። አንተ ታየዋለህ። እዚህ ዝም ብለህ አንድ ሰው አንድ ክርስቲያን አስገብተህ አምላክ ይሞታል እንደ ብትለው ከፈለገ ይሞታል ይላል። ይሄ ያለ እውቀት መጉደል ማለት ነው። አይሁድ ጋር ብትሄድ ግን እንዴት ይላል። ያው ይወግራል፣ ተምሯል። እንዴት አምላክ ይሞታል ይላል። አምላክ ስጋ ይለብሳል ነው። እና እውቀት የነሱ መንገድ እነሱ ያልተቆጣባቸው የነሱ መንገድ ያልተቆጣባቸው ሰዎች መንገድ ምራን፣ እንደ አይሁዶቹም አታርገን እንደ ክርስቲያኖቹም አታርገን ነው ባጭሩ። እና እኔ በቃ like ይሄን ነው የምለው፣ በየቀኑ የምቀራው ይሄን ነው። በአምላክ ፊት ቆሜ በአላህ ፊት ቆሜ የምቀራው ይሄንን ነው። ስለ like ያስገርማል ማለት ነው። በጣም ያስደነቀኝ ሱረቱል ፋቲሃ እና ይሄ ነው። እና የቁርአን እናት ምናምን ተብሎ ይገለጻል እንደዛ ብሏል። I don't know እንግዲህ ከተሳሳትኩ አሁንም ታርሙኛላችሁ። እና ደግሞ ከዛ ሱረቱ ናስ እቅራላችሁ። ሱረቱ ናስ I think ሱረቱ ናስ ነው። ቢስሚላሂር ረህማኒር ረሂም ቁል አዑዙ ቢረቢን ናስ መሊኪን ናስ ኢላሂን ናስ ሚን ሸሪል ወስዋሲል ኸናስ አለዚ ዩወስዊሱ ፊ ሱዱሪን ናስ ሚነል ጂነቲ ወናስ። ይኸኛው ደግሞ የሚለው በል ይላል። እንደዚህ በል፣ በሰዎች ፈጣሪ እጠበቃለሁ፣ ሰውን በፈጠረው ማለት ነው። የሰዎችም ሁሉ ንጉስ በሆነው ማሊክ ናስ፣ ማሊክ ማለት ንጉስ መሰለኝ I think ማሊክ ማለት፣ ናስ ማለት ደግሞ ሰው ነው። እና የሰዎች አምላክ በሆነው፣ ኢላ ማለት አምላክ አይደል? ኢላሂ ናስ እና ብቅ እልም ባይ በሆነ ጎትጓች ሰይጣን፣ ከሚጎተጉት ሰይጣን ማለት ነው። የመጣ ከሚጎተጉት ሰይጣን እጠበቃለሁ። ከዚያም በሰዎች ልቦች ውስጥ የሚጎተጉት ከሆነው ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ። ይሄ real ነው ነገራችን ላይ ከሰውም ከሰው ሰይጣን የሚለው በጣም ክፉ ክፉ ሰዎች አሉ ያየሁት ማለት ነው። በጣም የሚያሰናክሉ ማለት ነው። በቃ እና ከነሱ እጠበቃለሁ በል በአላህ። እና ቅድም ፋቲሃ ላይ እንዳለው እርዳታን የምንለምነው እሱ ነው፣ የሚጠብቀንም ደግሞ እሱ ነው። እና ይህንን እኔ ያው የሸመደድኩት ያፈስኳት እቺ ስለሆነች ሱረቱ ናስ የሚያስገርም ትርጉም አለው። ከዛ ደግሞ እስቲ ቆይ አንዴ፣ በጣም የሚያስገርመኝ የትኛው መሰለህ? ስለ ሱረቱ ምን ነበር? ስለ ናስር ነው። ስለ ቢስሚላሂር ረህማኒር ረሂም ኢዛ ጃአ ነስሩላሂ ወልፈትህ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفر إنه كان توابا። እና የአላህ እርዳታ መካን በመልቀቅ በመጣ ጊዜ ሰዎችም ጭፍሮችም እየሆኑ በአላህ ሃይማኖት ውስጥ ሲገቡ ባዩ ጊዜ ጌታን ከማመስገን ጋር ጥራው፣ ምሕረትንም ለምነው፣ እርሱ ጸጸትን በጣም ተቀባይ ነውና ይላል። መካ በተከፈተች ጊዜ ነው I think ይሄ እንትኑ አያው ራሱ የወረደውና አይበቃም ባቢ፣ በጣም ብዙ ካወራው ደግሞ ብዙ
አይ እኔ ተገርሜ ነው የሚገርምህ ነገርና በ2 ወር ውስጥ ነው አይደል ይሄን ያህል ያወቅኸው፣ እያወቅም እንትን እያነበብክም ተረጉመው በጣም ይገርማልና። አይ አንተ በቀን ስንት ሰዓት ቦታ ትሰጠዋለህ ማለት ነው? እሱን የምትማርበት ሰዓት ስንት?
መርከዝ ስለሆነ ቀኑን ሙሉ ነው።
ቀኑ ሙሉ ነው።
ያ መርከዝ ስለሆነ አዳሪ ነው የገባሁት። ለሱቢ እንነሳለን። ሱቢ ማለት 11 ሰዓት አካባቢ ማለት ነው።
እዛ እስከ አንዳንዴ ሱቢ እስኪደርስ እንቀራለን። አንዳንዴ ደግሞ ሰግደን ፈጅር ማለት ነው፣ ፈጅር ሰግደን እስከ 2 ሰዓት፣ ከ1:30 እስከ 2 ሰዓት እንቀራለን። ከዛ በኋላ ቁርስ እንበላለን። 3 ሰዓት እንገባለን። ከ3 ሰዓት በኋላ ደግሞ እስከ 6 ሰዓት አለ። ከ6 ሰዓት በኋላ ምሳ በልተን እንተኛለን። ከዛ 10 ሰዓት ደግሞ እንነሳለን እስከ 12 ሰዓት እና ከ12 ሰዓት በኋላ 12 ከ40 ላይ እንትን እንሰግዳለን፣ መግሪብ ሰግደን ከዛ ከ1 ሰዓት በኋላ ደግሞ እስከ 2 ሰዓት እንቀራለን። በቃ ይሄ ነው ውሏችን፣ እንዲህ ነው።
አይ ደስ ይላል። በነገራችን ላይ ሰዎች ይሄ የህይወት ጉዳይ ስለሆነ ቦታ መስጠት አለባቸውና የትም ለመድረስ ቦታ መስጠት አለባቸው። ሁሉም ሰው ላይመቻችለት ይችላል እኮ፣ አንዳንድ ሰዎች ራሱ ስደት ላይ ሊሆን ይችላሉ። ግን ሁሉም ሰው ምንድነው ውሳኔውን የራሱ ውሳኔ ነውና ለወሰነውን ውሳኔ ቦታ መስጠት አለበት። ቦታ ሰጥቶ፣ ጊዜና ቦታን ሰጥቶ እንትን ማድረግ አለበት። ይሄ በጥልቀት መማር አለበት። ተምሮ ደግሞ እንደ ውጤቱ እንትን ይሆናል ማለት ነውና በጣም የሚገርም እውቀት ነው። ሬይነር እንግዲህ ምን ትላለህ? ጓደኞቹ አሉ አንተ ጋር የነበሩ ትናንት አሉና በትናንት በነበሩበት ህይወትን የሚያሳልፉ ጓደኞች አሉ። አንተ ለእነሱ ምን ትላቸዋለህ? እነ ዱከም እነ ምናምን አሉ ለምሳሌ።
ያ ቢያንስ ቁርአን በተፍሲር ቢያዩ real አሁን እንደው መጽሐፍ ቅዱስን ካየን sense አታገኝም። የዘላለም ፍርድ አለ እኮ፣ የሚሰብክ አለ። ግን እውነት የዛች የፍርድ ቀን ምን ትመስላለች? ሰዎች ዱከም ራሱ ይላል አንዳንዴ የለም የዘላለም ሞት የሚባል ነገር የለም። በክርስትና ውስጥ ስትሆን ይሄ ያጋጥማል። አንድ ሰው ኢስላም ለመሆን ራሱ እኮ ማመን አለበት፣ እንትና ማመን አለበት፣ በመጨረሻው ቀን ማመን አለበት እስላም ለመሆን ማለት ነው። እና ሰዎች ቁርአንን ካነበቡ በግልጽ ታያለህ ጀነትና ጀሃነም እንዳለ really sense ታደርጋለህ። ሰውን ከምንም ያመጣ ከሞት ያመጣ ይላል። አሁን ሰው ሳይወለድ ሟች ነው አይደል? ሟች ብሎ ይገልጻቸዋል ቁርአን ማለት ነው። ህይወት ከሰጣቸው በኋላ፣ ካመጣቸው በኋላ ወደ ህይወት ደግሞ መልሶ ከገደላቸው በኋላ ደግሞ እንዴት ነው ሰው መልሶ አያመጣኝም ብሎ ሊያስብ የሚችለው ራሱ? እንዴት ነው ወደ ህይወት የማይማ የመለሰኝም ከምንም የመጣ ሰው መልሶ ህይወት የለም እንዴት ይላል? ቁርአን እንደዚህ challenge ያደርጋልና ሰው እንደዛ ሊያስብ ራሱ አይገባም። ጀሃነም እና ጀነት አለ፣ ፍርድ አለ እና like ቁርአን የመጨረሻ revelation እንደሆነ ማወቅ ራሱ የምትችለው ውስጥ ያለውን መልእክት ካነበብክ በኋላ ነው። እኔ መጨረሻው ራሱ መባሉ ራሱ አንዳንዴ ይገርመኛል ታውቃለህ። ዝም ብዬ ራሴ ግምት ሳስቀምጥ እንደዚህ ነው እንዴ፣ እንደዚህ የመጨረሻ ቀን ውሳኔ እንደዚህ like ማስፈራሪያ ይበዛው ለምንድን ነው? እውነት ምንድን ነው? ፍርድ አለ፣ ፍርድ አለ ደጋግሞ ሲል በቃ የመጨረሻ ነው ራሱ፣ ደግሞ የሚነግር የለም፣ አልቆልሃል። ካሁን በኋላ ምንም መልእክት አይመጣልህም ብትጠብቅ ብትጠብቅ ማለት ነው። ይሄን ካልተቀበልክ ነውና ቁርአንን ያንብቡ፣ በተፍሲር እንኳን ያንብቡና እንደው nonsense ከሆነ ማለት ነው፣ ቁርአን ከመጽሐፍ ቅዱስ ኮርጃል ምናምን ምናምን የሚሉትን ይተውና nonsense ከሆነ ከዛ ይተውት። እኔ እንዴት ነው ያላነበብኩት ራሱ ላለው የምሬን ነው። እንዴት ነው ያላነበብኩት? የሚገርም መጽሐፍ ነው። በተፍሲር ራሱ፣ በአማርኛ ተፍሲር ራሱ ብታነብ እና እውነተኛውን ነገር ታውቃለህ። ኢሳ በትክክል እንደተገለጸ ታውቃለህ። ሰዎችን በትክክለኛ ማንነታቸው፣ በትክክለኛ ባህሪያቸው አውቀው የሚጠሙትን፣ እውነትን እያወቁ የሚክዱትን፣ ምን እንደሚያስቡ ሰዎች፣ የሰዎችን ልብ እንዳለ ቁርአን በትክክል ያስቀምጣልና እንዲያነቡ እኔ እመክራቸዋለሁና እኔ ክርስትና ያለፈበት ነው። ክርስትና ሐዋርያቶች ከሄዱ በኋላ ራሱ ክርስትና ቆሟል። የለም ትምህርቱ። አሁን በተለይ የኔ ጓደኞች ለሆኑት እነ አድነው፣ እነ ቤሪያ፣ እነ ዱከም የለም። አሁን የእነሱን ትምህርት፣ አሁን እሱ የሚሰብከውን ትምህርት የሚሰብከው እስልምና ነው እንጂ ክርስትና አይደለም። እስልምና ደግሞ ያንን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያንን ስለሰበከ እንደውም ሊገረም ሊደነቅ እና ደግሞ አምላክ እውነትም እያየን ነው ያለው ብሎ ነው ማሰብ ያለበት እንጂ አጋንንት ነው አንድ አምላክ ሊሰብክ ይላከው ሰይጣን ነው ምናምን ብትል እንግዲህ ያው ከፍርዱ ቀን እንዴት እንደምታመልጥ I don't know። እና ብቻ እንግዲህ አልሐምዱሊላህ ሰዎች ያንን ቢያነቡ እኔ እውነቱን ይረዳሉ ብዬ አስባለሁ። እኔ እንደተረዳሁት I don't know እንግዲህ እኛ ካበርን እውነቱን አውቀን ነው። ጳውሎስ እንዳለው እንላለን። እኛ ካበርን ለቁርአን ብለን ነው። እኛ ጨልመን ከሆነ ተሸውደን ከሆነ የሚገርም መታለል ነው።
ቁርአን
የሚገርም መታለል በለው ምርጥ ማለት ነው። አለ አይደል? ካልሆነ በቃ እኔ እንደውም ነብዩ መሐመድ ካልሆኑ በቃ እኔ በጣም genius smart በሆኑ ሰው ነው የተሸወድኩትና አልቆጭም ራሱ። ለምን ቁርአንን ካየን እንደዚህ አይነት ነገር ከአንድ ሰው ከመጣ ብለህ ካሰብክ በቃ fool ነህ። በቃ እኔ fool ነኝ፣ እሱ smart ነው። እኔ አይደብረኝ ጳውሎስ ከሚያታልል።
ቁርአንን በሚያነቡት እምላለሁ ይላል።
ለየቱ ጋር ነው እንዳለ አሉ ነው ያልደረስኩበት እንግዲህ። እሺ።
እንደዛ ይላል። እኔ በጣም የገረመኝና የተመቸኝ ነው። አዎ ሰው እንደዛ ነው ማለት ያለበት። በነገራችን ላይ ያው በጳውሎስ ከምሰለጠን በውሂድ ብደነቁር ይሻለኛል ማለት አለበት። በዚህ ዘመን እንደዛ ማለት አለባቸውና ይችላልና ምላለው ማለት በሚያነቡት ማለት እዛ ውስጥ ሆኖ በሚያነቡ ነው ወይስ ከዛ ውጪ ሆኖ በሚያነቡ ነው?
I don't know ምን ላይ ነው ያገኘው? I don't know እስቲ አጠናዋለሁ። እኔ አላውቅም።
አዎ የሆነ ቀን የሚገርምህ ነገር እኔ በእውነት በጣም ነው የተመቸኝ። አልቆረጥኩትም። ምንድን ነው የቆረጥኩት ደግሞ? ቆርጬ አይደለም።
ጌታ የሚል አለ። I don't know ምን ላይ ነው ሱረቱን ምን ላይ ነው?
ምኑን ነው የቆረጥኩት? ቆርጬዋለሁ።
I don't know እኔ አላውቀውም ቦታውን።
አይ comment ያስቀመጠችውን ነው እንጂ።
Okay ቢንት ጌታ የሚል አለ እያለች ነው። ጌታ አለ I don't know። የትኛው ሱራ ነው?
ማንበብና ማንቡብ ምንድን ነው? ማንቡብ ናግባ እስኪ ምንድን ነው ማንቡብ? አንዳንዴ ሰው የራሱ ፍልስፍና ሲጨምርበት እንዴት ደስ እንደሚል። ና እስኪ።
ማንበብና ማንበብ
እኮ ና እስኪ እኔ ይገርመኛል እኮ ምንድን ነው ማንበብና ማንቡብ? ማንቡብ እንደውን የሚለው ታዲያ እኔ እናገራለሁ የቱ ጋር እንዳለ እናየዋለን፣ ችግር የለውም። ግን ና ና ግባ። አንተን ነው ራሱ መመለስ ያለብህ አንተን ነው። አማን አማን ኪያር ና ግባ። እኮ ና ግባ። ኪያር ብሎ ራሱ አንተ ዝፈን ዝፈን፣ ልክ እንደ አብዱ ኪያር ነው መዝፈን ያለብህ። ለማንኛውም እንደዛ ይላል፣ ቆርጬው ሳይሆን እንደዛ ይላልና ምዕራፍ 37 ላይ አለ። እኔ ተመችቶኛል። ወደኋላ ባለፈው ነው ያነበብኩት፣ ራሱ ያነበብኩት ባለፈው ነውና ወደ ታች ወርደህ ስታየው ደግሞ ደስ የሚል ትርጉም አለው። ስለ ብዙ ነቢያቶች ነው የሚያወራው። ስማቸውን ይጠቅሳል፣ ያከብራቸዋል። የተከበሩ እንደነበሩ፣ በጣም ምርጥ እንደነበሩ፣ በጣም እንደዚህ እንደነበሩ እንትን እያደረገ እነሱ ክብር እየሰጠ ስማቸውን እያነሳ ክብር እየሰጠ ነው የሚያወራውና እዛ ጋር ግን ምንድነው የሚለው? አሁን ለምሳሌ ቁርአንንም በሚያነቡት እምላለሁ ይላል። እንደዛ ነው የተጻፈው። አምላካችሁ በእርግጥ አንድ ነው ይላል። በቃ ይሄን እንትን ጥቅስ ይዘህ እኮ በቃ ከማንንም ሰው ጋር እንትን ልትከራከር ትችላለህ። በአምላክ አንድነት፣ አንድነት ሶስትነት በሚለው አሁን ዝም ብለህ ስላሴ የሚለውን የቱ ጋር ነው ያለው አምጣ እያልክ እዚህ ጋር ደግሞ እንትን አለልህ። በቃ አንድ አጭር እንትን ነው። አምላካችሁ በእርግጥ እኮ ነው በቃ አንድ ነው።
ሱረቱል ኢኽላስና እስቲ ከቻልክ ባቢ ምዕራፍ 111 ነው ኢኽላስ።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ይላልና የቁርአን አንድ ሶስተኛ ነው የሚባለው ማለት ነው። እንዳለ ስላሴ ሁሉንም ነገር ነው የሚያጠፋው ይሄኛው። ከቻልክ እሱን 112 112።
ከዚህ በላይ እሺ፣ 112። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም። አሪፍ ነው። ይሄ እንትን የቱ ጋር ነበረ? በእናትህ ከትናንት ወዲያ ነው ስናየው የነበረው ራሱ እዚህ ጋር እየተከራከሩ እያየሁት ነበረና ጥያቄውን ተነስቶ አይደለም። አምስት ስንት ነው? 5 68 ነው። ቆይ አዎ፣ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህም አለ፣ የእስራኤል ልጆች ሆይ ጌታዬንና ጌታችሁ አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት። ለበዳዮች ምንም ረዳቶች የሏቸውም። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል፣ ወደ አላህ አይመለሱም። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት። ሁለቱም እና መጥቀምን የማይችልን ትገዛላችሁን በላቸው። አላህም እርሱ ሰሚው አዋቂ ነው። እናንተ የመጽሐፉ ባለቤቶች ሆይ በሃይማኖታችሁ ከእውቀት ሌላ የሆነን ማለፍ ወሰንን አትለፉ። በፊትም በእርግጥ የተሳሳቱትንና ቀጥተኛውን መንገድ አሁን የተሳሳቱትን ህዝቦች ከንቱ ዝንባሌዎች አትከተሉ በላቸው ይላል።
ይገርማል። በቃ አባዝቷል በዜሮ ትምህርታቸውን እንዳለ።
አገላለጽ ግን
በዜሮ እኮ ነው የሚያባዛባቸው።
አገላለጽ ግን እንትን ልብ ብለሃል?
ያ ይሄ ላይ ምግብ ይበላሉ።
የሶስት አይደለም፣ የሶስት ሶስተኛ አይተዋል። የሶስት ሶስተኛ ነው ያሉ።
ሶስተኛ።
የሶስት ሶስተኛ፣ የሶስት አንድ አካል ማለት ነው። አይተዋል። ግን የሶስት ሶስተኛ ማለት እኮ ሶስት አካላቶች የተቀመጡ አሉ አንዱ ማለት ነው።
የሶስተኛው የሶስት ሶስተኛ
አዎ።
ስላሴ ነው።
ኦይ።
ቆይ አሁን እቃ ልወስድ ነው፣ ገለቤን ልወስድ ነው። ቀጥል።
አዎ፣ ምግብን ይበሉ ነበረ ብሎ እንትን አደረገው። አዎ፣ ምግብን ይበሉ ነበረ ብለው ባለፈው ማን ነው ልጁ ምግብ ከበሉ እኮ ተከትሎ የሚመጣ ነገር አለ ማለት ነው አላል።
አይጸዳዱም ይላሉ እኮ ታውቃለህ አይደል? የቤተ ክርስቲያኑ እንደዛ ብለው የሚያምኑ አሉ።
አዎ፣ የበሉትን ይተናል ነው በቃ ወደ ምናምን ነገር ይሄዳል ነው።
Okay። ይሄ እኮ
አይ።
ያስሮጣል ነው። ወደ ሆነ ቦታ ልሮጥ ነው የምትለው። ይሄን ተርሰም የሆነ ወደ ሆነ ቦታ ልሮጥ እንዴት ትላለህ?
አይ አሁን እኔ የደረስኩበት ምንድነው፣ ኢየሱስ ክርስቶስ አምላክ ነው ብሎ ማለት የአምላክ አምላክነትን ዝቅ አድርጎ በቃ ምንም ቦታና እንትን እንዳይኖርህ የሚያደርግ ነገር ቢኖር ዓለም ላይ በነገርህ ላይ አንዳንድ ሰዎች ሃይማኖተኛ ሆነው ተወልደው ሃይማኖት አያስፈልግም ብለው ከሃይማኖት የሚወጡ የሚርቁ ሰዎች ክርስቲያን የነበሩ ሰዎች ናቸው አብዛኛዎቹ ማለት ነውና ምክንያቱ ደግሞ ሰው አምላክ ነው ብሎ ካለ አንድ ሰው በቃ እኔ ራሴን አላመልክም፣ እዛ ጋር ራሴን ቁጭ አድርጌ ለራሴን ማፈንደዱ ምንም ትርጉም የለውም። እኔ አይምሮ አለኝ እኮ ዝም ብለህ ብትፈጽመው ራሱ በቃ ውስጥህን አይቀበልም። በጣም ከባድ ነውና አንድ ሰው አምላክ ነው ብሎ ማለት በቃ ለሃይማኖትና በቃ ይሄ ነው አመለካከት ነው ፍልስፍና ነውና ትክክል አይደለም። ስለዚህ ትናንት አንተ የነበርከውን ሬነር ደርሰህበት የነበረውን ቦታ የተሻለ ነው። ይሄ Unitarian ክርስቲያን የሚባሉ ሰዎች ወጣ ብለው ርቀው አምላክን የሚያመልኩበት እንትን የተሻለ ነውና ምንጩ ደግሞ እንደዛ በቃ እሱ ነው ራሱ። ስለዚህ ሁሉም ሰው እየተልፈሰፈሰ ያለው ምንም የሰው ልጅ አይምሮ ሊቀበለው የማይችል ፍልስፍና ስላለ ነው እዚህ ውስጥ ማለት ነው። በቃ ሰው አምላክ ነው ካልከኝ ሁሉም ሰው እየተነሳ አምላክ ነኝ ቢል ማን ሊያስቆመው ነው? እንደዛም ነው እኮ መጨረሻ ላይ ሃይማኖት የለም በቃ ፈጣሪም የለም ይላል። አንዳንዴ ሰው ሲጨንቀው ምናምን ፍልስፍናውን ሲወሳሰብበት ብዙ ሲበዛበት በቃ ፈጣሪም የለም ምንድን ነው እንደዚህ ጨዋታ ነው ፖለቲካ ነው ምናምን ሲል ሲጨንቀው እኮ ነው እንዴ። ኢየሱስ ክርስቶስ በተአምር ስለተፈጠረ ብቻ አምላክ ነው ብለህ የምትል ከሆነ በነገራችን ላይ ትምህርቱ የቱ ጋር ደርሰዋል? ትናንት ምንድን ነው ከሳምንት በፊት የተሰበከውን ስብከት እዚህ ጋር ነው የደረሰው። ሰው አምላክ ነው ብለህ ስትል አስተምሮቱን እንኳን መደበቅ አትችልማ። ምግብ አስበልተህ ሰው አድርገህ ስጋን አስለብሰህ የሆነ የወንድ ልጅ እንትን ሰጥተህ በቃ ስሜት አያይም ብለህ ብትሰብክ ራሱ ነው የሚገርመው። እኔ ራሱ ልቀበለው የማልችል ነገር ምንድን ነው ስሜት የለውም ብለህ ብትለኝ እኔ አልቀበለውም። ሰው ነኛ፣ እኔ ሰው ነኝ እንዴ፣ ሰው ነኝ እኮ ሰው ነው አልከኝ። እሺ ፍጹም ሰው ነው አልከኝ። ደግሞ ፍጹም ሰው ነው አልከኝ። አስወልደህ አስበልተህ አስርበህ አስተኝተህ በቃ ፍጹም ሰው አስደርገህ ማለት ነው። መጨረሻ ላይ ግን እኮ ስሜት አያይም፣ ግን እኮ አይጸዳዳም አልከኝ። የምርህን ነው? የምርህን ነው? ያለ መጸዳዳቱ ተአምር የተጻፈው የቱ ጋር ነው? እሺ እሱን ተአምር የቱ ጋር ነው የተጻፈው? ያለ ስሜት አለማየቱ ተአምር የቱ ጋር ነው የተጻፈው? የለም። ስለዚህ የሌለ ያልተጻፈውን ነገር አይ አይደለም ብለህ እንኳን ልታስተምር አትችልም። ነበረው ያደርግ ነበረ ያይ ነበረ ብሎ የሚያስተምር ምክንያት አለዋ። በቃ ሰው ነው ካልከው ይበላ ይጠጣ ነበረ ካልክ በቃ ያይ ነበረ ብሎ ካለ ከአፈጣጠሩ አንጻር እንደዛ እያለ ነው። አይ አይደለም ብለህ ልትለው አትችልም። የለም፣ ትምህርቱም የለም፣ ስብከቱም የለም፣ አልተጻፈም ራሱ። ስለዚህ በጣም ከባድ ነው። ሰው አምላክ ነው አትበሉ፣ በቃ ውሸት ነው። አንዳንዴ ሁሉም ወጣት እየነቃ ነው እና የሆነ ሰዓት ላይ ሀራ ሀራ የሚባል ሰው ፖለቲከኛ ነው። በእርግጥ ግን ሲጨንቀው በጣም ከበደውና እንደው ፈጣሪ የሆነ ነገር ልኮ በቃ እንዳያቃጥለን መፍራት አለባችሁ፣ ፈጣሪ ሰው ነህ አትበሉት አለ። ልክ ነው እኮ። ሲጨንቀው ደግሞ በቃ ኢየሱስ ክርስቶስ እኮ የአማራ ተወላጅ ነው አለ። ምን ያድርግ? ይሄ የፖለቲካ ጉዳይ ነው። ግን በቃ ፈጣሪ ወደ ከሚለው እንትኑ አወረደው ማለት ነው። ልክ ነው። ፈጣሪ ሰው ነህ፣ ምግብ በልተሃል፣ ተጸዳድተሃል፣ ተኝተሃል፣ ተነስተሃል፣ በጥፊ ተመታሃል፣ በአመንዝራ ሴቶችን መካከል ስትፈርድም ምህረት ስታደርግም ነበረ ብለህ ማለት በጣም የሚያስፈራ ነገር ነው። በጣም ከባድ ነው። ፈጣሪ እኮ ነው። አይደብርም? ፈጣሪ እኮ ስንት በጣም የሚገርሙና የሚደንቁ ፍጡራኖችን የፈጠረ ፈጣሪ እኮ ነው። ምንድን ነው ፈጣሪ ማለት? እንዴት ነው የምንረዳው? ወርዶ ለሰው ልጅ ሲል ራሱን ይሰዋል ፈጣሪ ለፈጠረው የሰው ልጅ። ከፈጠራቸው ብዙ ፍጡራኖች መካከል አንዱ ነው የሰው ልጅ ማለት። ከፈለገም ሊያጠፋው ይችላል። ካስፈለገም ምሬሃለሁ ብሎ መማር ይችላል። ምንድን ከምንስ ነው የሚማረው ራሱ የሰው ልጅ ምን ስላጠፋ ነው? ምንም ሳያጠፋ ጥፋት ሳይኖረው ቀጪው ራሱ ተቀጪው ራሱ ከራሱ ቅጣት ደግሞ የሚያድነው ራሱን ቀጥቶ ራሱ ምን አይነት የተወሳሰበ ፖለቲካ ነው? አመለካከት ነው? ውሸት ነው። ስለዚህ ሰዎች መውጣት አለባቸው። ሙሴን የሰበከው ኢየሱስን የሰበከው አምላክን አምልኩ፣ አለቀ። አምላኬ ሲል ነበር፣ አምላክ አለው። ሰው ነኝ ሲል ነበረ፣ ከራሴ ምንም ማድረግ አልችልም ሲል ነበረ፣ የምናገረው ከኔ አይደለም ሲል ነበረ። እኔ የማደርገው የእስራኤል ልጆች እንዲደነቁ የማደርገው ተአምር ነው ሲል ነበረ። ማን ነው እሱ? የኢየሱስ አምላክ ራሱ። በኢየሱስ በኩል የማደርገው ተአምር የእስራኤል ልጆች እንዲደነቁ ነው። በኢየሱስ በኩል ተአምሬን እያሳየሁ ነው። አለቀ። ምንድን ነው የምትፈልገው? ሌላ ነገር የለም እኮ በቃ ኃይልን ብቃቴን እያሳየሁ ነው አለ አምላክ። ምን ፈልገህ ነው አንተ አምላክ ነው ብለህ የምትለው? ነብያቶች የሚባሉት እኮ ተአምር ያሳያሉ እኮ። እሱ ብቻ እኮ አይደለም ተአምር የሰራው። ከሱ በፊት የነበሩ ተአምር የላቸውም እንዴ? እና የነብይነት መስፈርት ምንድን ነው? አይ መወለዱ ያለው በቃ ከወንድ ልጅ እኮ አልተወለደም፣ ከ sperm አይደለም፣ የ sperm ውጤት አይደለም ምናምን። የምረን ነው። Sperm የእናንተ ስራ ነው እንዴ? እኔ ይገርመኛል እኮ sperm የፈጠራችሁ እናንተ ናችሁ እንዴ? በ sperm ም በኩል እኮ ሰውን መፍጠር የቻለው ራሱ እኮ ነው። ያለ sperm ም ፈጠረ፣ ከጭቃ ፈጠረ፣ ከ sperm ፈጠረ፣ ያለ sperm ም ፈጠረ። አለቀ። ምን አዲስ ነገር አለው? አይ ከወንድ ልጅ እኮ አይደለም የተወለደው። ምንድን ነው ታዲያ ለፈጣሪ ትልቅ ስራ ነው? ሌላ ነገር ማድረግ ይችላል እኮ። እናንተ የወረደ አይምሮ ስላላችሁ ነው። ፈጣሪን ዝቅ አድርጋችሁ ስለምትረዱት ነው። ፈጣሪ ሌላ ነገር ማድረግ ይችላል። ያልነበረ ነው እንትን ያመጣው። በቃ ያልነበረ ምንም ያልነበረ ነገር አኖረ፣ አለቀ። ምድርን የፈጠረ አምላክ አንድ ሰው ካለምንም ነገር መፍጠር ምንድን ነው? ሞኝ ናቸው እንዴ? በእናንተ ኃይል ፈጣሪን መለካት የለባችሁም። በእናንተ ብቃት፣ በእናንተ አይምሮ አመለካከታችሁን የፈጣሪን ኃይልና ታላቅነቱን መረዳት የለባችሁም። እኔ በጣም ነው የሚገርመኝ። በቃ በማህፀን ሰራኝ አለ እኮ አለቀ። ሌላ አዲስ ተአምር የለውም ራሱ። እኔ መጽሐፍ ቅዱስን አንብቡት መሀይማን ይጨንቃል እኮ አንዳንዴ። ሮሆይና gift ስጧት፣ ከላይ ያለችው እናታችን gift ስጧት፣ ያላችሁ ሰዎች gift ስጡ።
ወይ ባቢ ሰላም፣ እንዴት ናችሁ?
እንዴት ነሽ?
አለ አልሐምዱሊላህ ሰላም ነው።
አለን ሰላም ነው።
አለሁ ጠፋ።
እኔ አለሁ እጠፋለሁ።
አሪፍ ነው፣ አሪፍ ነው። ምን አዲስ ነገር አለ? የሰማሁት
ምንም አዲስ ነገር የለም። አዲስ ነገር እንትና አስደመመን ነው የሚባለው። ረያን
ጎበዝ ነው።
ወይ ጠርታኝ ነው። Okay ከሰው ይወራ።
አውሩ እስኪ ሁለታችሁንም አውሩ።
እንዴት ነሽ ሩዋይና?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ አልሐምዱሊላህ ስትይ ግን ሙስሊም ነሽ? እናጣራ።
እኔ ሙስሊም ካልሆንኩ ማን ሙስሊም ሊሆን ነው?
ሁሉም ነው ሙስሊም፣ ሙስሊም የሆነ ሁሉ ሙስሊም ይሆናል።
ሙስሊም ካልሆንኩ ከባድ ነው።
አንተና እኮ የሆነ ጊዜ እኮ ሙስሊም አይደለች ምናምን ሲሉኝ አዎ፣ ሙስሊም
ውሸታቸው ነው። ጠፍቶብኛል።
ከዛ ደግሞ 665 ነኝም ብለሻል የሆነ ጊዜ።
እኔ
አሁን ሙስሊም ከሆንሽ ዓለም ሌላ እንግዲህ።
ኧረ እኔ አላልኩም። ማስረጃ አምጣ።
አልሽ። እሺ ማስረጃ የለንም። አይ document አናስቀምጥም እኛ ፋይል።
ኧረ እኔ እንዲያን ነገር ውስጥ ገብቼ አላውቅም። አልሐምዱሊላህ።
እኔ ቁጭ ብዬማ መካድ አይቻልም እንዴ።
ሰላም አይለኝ ነው የምር። ትዝ አይለኝም ብዬ ነበር። 665 ብዬ ነበር።
አይ ሌላ ነገር እንጂ 665 ማ እንደውም በቃል ነው እንጂ ሸሃዳ ይዘሽ።
ኧረ በኋላ የሚገርም ነው። አንተ የመርሳት ችግር አለብኝ ማለት ነው።
ኧረ እንዴ ተረሳ?
ረሳሁት። እንዴት
ኧረ እ
ያ
አይ ደስ ይላል። አሪፍ ነገር ነው። መርሳትሽ አሪፍ ነገር ነው። ታዲያ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ቆይ ልቀመጥና ላውራችሁ።
እስልምና ለአንቺ ምንድን ነው ሩሆይና?
ባቢ ስራ አልጨረስኩም፣ ጨርሼ እመጣለሁ። የምሬን ነው ወላሂ አልጨረስኩም። ልጨርስና እመጣለሁ።
ከወጣውስ?
አትወጣም። ቤት ብቻ መወልወል ነው የቀረኝ።
ቤት ማለት?
ወይ አላህ ድረስልኝ። ቤት አታውቅም?
ብዙ አይነት ቤት አለ።
እሺ ብዙ አይነት ቤት አለ። ምን አይነት ቤት ሌላ?
ማለት ቤት ሰፊ ነው ወይስ ትንሽ ነው ትልቅ ነው ምናምን ነው?
ትንሽዬ ናት። ምንም ችግር የለውም። አንድ 5 ደቂቃ።
እሺ። በነገራችን ላይ ሩሆይና ሰው አልተረዳትም እንጂ ሃይማኖቷ በጣም ትወዳለች፣ በጣምም ታከብረዋለች። ሰው እኔ ስለማላቅ ይሆናል ግን በጣም እውቀት አላት፣ ራሱ እውቀት አላት። የሚገርም እውቀት ነው ያላትና የሚገርም ስሜትም አላትና አንዳንዴ ሰው ምን ዘንበል የማይል ሰው የለም የሆነ ነገር እና ሰው ከምን አንጻር ነው እንደዛ የሆነው፣ ከምን አንጻር ነው እንደዛ ያለው፣ ከምን አንጻር ነው፣ ከምን ተነሳ፣ ለምንድን ነው ብሎ እንትን ማለት አስፈላጊ ነው። ቦታና እንትን መስጠቱ እድል መስጠቱ በጣም አስፈላጊ ነገር ነው። ዘመኑ ከባድ ነው። ዘመኑ ግምት ውስጥ ማስገባት አለበት ሰው። ዘመኑ ብቻ ሳይሆን የ social media ነገሩን ግምት ውስጥ ማስገባት አለበት። ያለንበትን ሁኔታ ግምት ውስጥ ማስገባት አለበት ሰው እና የሚገርም ነገር ነው። የሚገርም እውቀት ነው ያላት። እኔ ቦታ የላትም፣ በጣም ቦታ የላትም። ማንንም።